The authorities in the US state of Texas say at least 27 people, including nine children, have died after torrential rain led to flash flooding.
Submerged.
የዚያ ቀን ንጋት በቴክሳስ ሰማይ ላይ እጅግ ሰላማዊ ነበር። ማንም ሊገምተው አልቻለም። ፀሐይ ብርሃኗን በየቦታው እየረጨች እያንዳንዱን ቅጠልና የሳር ቅንጣት በደማቅ ቀለም ቀባችው። ሰማዩ ሰፊና ሰማያዊ ሲሆን የጠዋቱ አየር ለስላሳ ነበር። የወፎች ዝማሬ በሁሉም አቅጣጫ ይሰማል። በየከተሞቹና በየመንደሮቹም ሕይወት እንደ ሁሌውም በዝቶ ነበር። ልጆች በደስታ ሲሮጡ፣ ኳስ ሲጫወቱ፣ ብስክሌት ሲጋልቡ፣ እናቶች ቡናቸውን ሲጠጡ፣ አባቶች ለስራ ሲጣደፉ ይታዩ ነበር። መኪኖችም በየጎዳናው ያለማቋረጥ ይሄዳሉ። የሱቆች በሮች ሲከፈቱ፣ የቡና መሸጫ ቤቶች የትኩስ ቡና ሽታቸውን በየመንገዱ ያሰራጩ ነበር። ገበሬዎች በማሳቸው ውስጥ ተጠምደው ከብቶቻቸውንም በሰላም ያሰማሩ ነበር። ሁሉም ነገር የተለመደና ሰላማዊ ይመስላል። ማንም ሰው የዚያን ቀን ምሽት ምን ሊያመጣ እንደሚችል ፍጹም ሊያስብስ እንኳ አልቻለም። ነገር ግን ልክ እንደተከፈተ ጋን ነበር። ያ ሁሉ ሰላምና ብርሃን በአንድ ብልጭታ ጠፋ። ሰማዩ በአንድ አፍታ ወደ ጥቁርነት ተለወጠ። ደማቋ ፀሐይ በጥቁር ደመና ተሸፈነች። የብርሃኑ መጥፋት ልክ እንደ ቅዠት ነበር። ከዚያም የነጎድጓድ ድምፅ ከመሬት ውስጥ እንደመጣ ድንገት አስተጋባ። ነፋስ ከመቼውም ጊዜ በላይ በኃይል መምታትን ጀመረ። የዛፍ ቅርንጫፎችን ሲያወዛውዝ፣ አቧራና ቅጠሎችን በየአቅጣጫው ይበትን ነበር። የአየር ሁኔታው በሰከንዶች ውስጥ ሙሉ በሙሉ ተለወጠ። የተረጋጋው አየር ወደ ፍርሃትና ጭንቀት ድባብ ተቀየረ። ከዛም ዝናብ የሚመስል ነገር ከሰማይ ይወርድ ጀመር። አዎ፣ በእርግጥም ዝናብ ነበር። መጀመሪያ ዝግ ያለ ማካፋት ነበር። ወዲያውኑ ግን ያ ጠብታ ውሃ ወደ ዶፍነት ተቀየረ። ዝናቡ ከመሬት ጋር የተዋሃደ ይመስላል። የሰማይ ደጅ ሙሉ በሙሉ የተከፈተ ይመስል ነበር። ያ ሁሉ ሰላማዊ ድባብ በአንድ አፍታ ጠፋ። የደስታ ሳቅ ወደ ድንጋጤ ጩኸት ተለወጠ። ይህች የሰላም ቀን በድንገት ወደ አውዳሚ ቅዠት ሌሊት ተቀየረች። በሐምሌ 4 ቀን ወይንም July 4 2025 ዓ.ም. በቴክሳስ ግዛት ኬር ካውንቲ ላይ የጣለው ይህ ከባድ ዝናብ ለ4 ሰዓታት ያህል በሰዓት 4 ኢንች በሚደርስ አስገራሚ ፍጥነት ቀጠለ። በጠቅላላው ከ10 ኢንች በላይ ዝናብ በኬር ካውንቲ ላይ ወርዷል። በአንድ ቀን ለዛውም ለ4 ሰዓታት የዘነበው ይህ ውርጅብኝ ብዙውን ጊዜ ከሚዘንበው የዓመታት ዝናብ ጋር እኩል ነው። ማለትም ይሄ የ4 ሰዓት ዶፍ ለአንድ ዓመት ያህል በበቂ ደረጃ የመላ ቴክሳስን ምድር ያረሰርስ ነበር። በአውስቲን ምዕራብ በሚገኘው ሂል ካንትሪ አካባቢ በጥቂት ሰዓታት ውስጥ ብቻ ከአንድ ጫማ ወይንም 12 ኢንች በላይ ውሃ ወርዷል። የውሃው መጠን እየጨመረ ሲሄድ የከተማዋ የውሃ ማስወገጃዎች አቅማቸውን አጡ። መንገዶች ወደ ትልቅ ወንዝ ተለወጡ። የመኪና መንገዶች ጠፉ። ቤቶች በውሃ ተከበቡ። በኬርቪል አቅራቢያ የምትገኘው ሃንት ከተማ ላይ ደግሞ የከፋ ዝናብ ወረደ። በ3 ሰዓታት ውስጥ ብቻ 6.5 ኢንች ዝናብ በመቀበል በታሪክ በ100 ዓመት አንድ ጊዜ የሚከሰት የዝናብ ክስተት ተብሎ ተመዝግቧል። ዝናቡ ሲቀጥል የጓዳሉፔ ወንዝ ሞልቶ መፍሰስን ጀመረ። ወንዙ የዝናቡን ውሃ መሸከም አቅቶት በኬር ካውንቲ ውስጥ በፍጥነት ከፍ ብሎ በታሪክ ሁለተኛውን ከፍተኛ ደረጃ ላይ ደረሰ። በኮምፈርት ከተማ ወንዙ በ30 ደቂቃ ውስጥ ብቻ መላ ከተማዋን አበሰበሰ። በኬርቪል ደግሞ በአንድ ሰዓት ውስጥ 21.6 ጫማ ከፍታ ላይ ደርሷል። ይህ ያልተጠበቀና ፈጣን የውሃ መጨመር የብዙዎችን ሕይወት አደጋ ላይ ጣለ። የወንዙን ውሃ መጠን የሚለካው ጣቢያም በጎርፍ ኃይል ወድሞ መስራትን አቆመ። የውሃው ፍሰት በጣም ከፍተኛ ስለነበር የዛፍ ግንዶችን እየነቀለ፣ ትላልቅ ድንጋዮችን እያፈናቀለ በየመንገዱ ላይ ያለውን ሁሉ ያወድም ጀመር። የኮምፈርት ከተማ ድልድዮችም ሙሉ በሙሉ ከእይታ ጠፉ። ጎርፉ እየከፋ ሲሄድ ለመካከለኛው ቴክሳስ አካባቢዎች የአደጋ ጊዜ አዋጅ ወጣ። ይህ ዜና ሰዎችን ሲያስደነግጥ፣ በተለይ በጓዳሉፔ ወንዝ ዳርቻ የሰፈሩ ካምፐሮችን አስከፊውን ሁኔታ እንዲቀበሉ አድርጓል። የጎርፍ ውሃ በፍጥነት ወደ መኪኖቻቸውና ወደ ድንኳኖቻቸው ሲገባ፣ መኪኖቻቸው ሲሰምጡ፣ ንብረታቸው ሙሉ በሙሉ ሲወድም፣ ሲሸሹ ይታዩ ነበር። ውሃው ያለ ማስጠንቀቂያ ወደ ሰፈሮች እየገባ ነበር። መንገዶችን ወደ ወንዞች፣ የጓሮ ማሳዎችን ደግሞ ወደ ጥልቅ ሐይቆች እየለወጠ።
አሽከርካሪዎች መኪኖቻቸውን ትተው ወደ ከፍ ያለ ቦታ መሮጥ ጀመሩ። ድንኳን ሰፋሪዎችም በሌሊት ጨለማ ውስጥ በፍርሃት ሲሸሹ ነበር። የአደጋ ጊዜ ጥሪዎች ወይንም 911 calls በየቦታው ይጎርፉ ጀመር። ሰዎች ለእርዳታ ሲጮሁና ቤተሰቦቻቸውን ሲፈልጉ ተስተውሏል። የሰዎች ስልክ ያለማቋረጥ ይጠራል። የኬርቪል ከተማ ጎዳናዎች ሙሉ በሙሉ በጎርፍ ውሃ ስር ጠፉ። ነዋሪዎችም ከጎርፉ ለማምለጥ የቤታቸውን ጣሪያ ወይም የዛፍ ቅርንጫፎችን ይዘው ለመውጣት ተገደዱ። ከባድ የ flash ጎርፍ ማስጠንቀቂያዎችን በየአካባቢው ይነገሩ ነበር። በኢንግራም ከተማ ደግሞ ሁኔታው በጣም የከፋ ሆኖ ተስተውሏል። ሙሉ የ RV ፓርኮች በኃይለኛ የጎርፍ ፍሰት ተበታተኑ። ብዙ ቤተሰቦች በተጎታች ቤቶቻቸው ውስጥ እንዳሉ ወንዙ ከቤቶቻቸው መሰረት ነቅሎ ወደ ታችኛው ወንዝ የወሰዳቸው እንደሆነ ታምኗል። የጠፉ ሰዎች ቁጥር ባይታወቅም ጎርፉ ብዙ ሰዎችን ለሞት እንደዳረገ ይታሰባል። የሟቾች ቁጥር ቀኑን ሙሉ እየጨመረ ነበር። በኬር ካውንቲ፣ ሂል ካውንቲና ኮንቾ ቫሊ ውስጥ በደርዘን የሚቆጠሩ የደረሱበት ሳይታወቅ ቀርቷል። እስካሁን የተረጋገጡ 27 ሞቶች ተመዝግበዋል። ከእነዚሁም ውስጥ ዘጠኙ ሕፃናት ነበሩ። የኬርቪል ባለስልጣናት አደጋው እየከፋ ሲመጣ የማያቋርጥ ማስጠንቀቂያዎችን ያስተላልፉ ነበር። ከወንዙ 100 ያርድ ርቀት ላይ የሚኖሩ ሰዎች ሁሉ ወዲያውኑ ቤቶቻቸውን ለቀው እንዲወጡ አሳሰቡ። በዋልማርት በጆንክሽን ሃይዌይ ላይ የመሰባሰቢያ ጣቢያ ቢጤ ተቋቋመ። ይህም ቤታቸውን ለቀው የወጡ ሰዎች ቤተሰቦቻቸው እንዲያገኙበትና ጊዜያዊ መጠለያ እንዲያገኙበትም ታስቦ ነበር። ብዙዎች በስልክና በማህበራዊ ሚዲያ ላይ የተቸገሩ ቤተሰቦቻቸውን ለማግኘት ይሞክራሉ። ስልክ መስመሮች ከመጠን በላይ በመጨናነቃቸው ብዙዎች የኔ የሚሏቸውን ማግኘት አልቻሉም። የሳን አንጀሎ የፖሊስ ዲፓርትመንት ደግሞ ሰዎች በየቤታቸው እንዲቆዩና ጉዞ ከማድረግም እንዲቆጠቡ አሳስቧል። የቴክሳስ ገዥ ግሬግ አቦት የብሔራዊ ዘብ ወይንም National Guard፣ የባህር ዳርቻ ጠባቂ ወይንም Coast Guard እንዲሁም የፌዴራል ድንገተኛ አደጋ ኤጀንሲ ወይንም FEMA ቡድኖችን ሕይወት አድን ተግባር ብለው በጠሩት ዘመቻ ላይ እንዲሳተፉ ትዕዛዝን አስተላለፉ። ሄሊኮፕተሮች በጎርፍ በተሸፈኑ አካባቢዎች ላይ ሲበሩ፣ ከፍተኛ ውሃ ውስጥ መግባት የሚችሉ መኪኖችና ፈጣን የነፍስ አድን ቡድኖች በጎርፍ የተዋጡ ቦታዎችን በመፈተሽ ሰዎችን ይፈልጉ ነበር። የነፍስ አድን ሰራተኞች ብዙ ችግሮች ገጥሟቸውም ተስተውለዋል። ዋና ዋና መንገዶችም ተቋርጠው ነበር። እንደ FM 1350 እና Highway 27 ያሉ መንገዶች ሙሉ በሙሉ በውሃ ስር ጠፍተው ነበር። ከጎርፉ የተረፉ ሰዎች ያስፈራቸውን ነገር ተናገሩ። አንዳንዶች ልጆቻቸውን ይዘው ዛፎች ላይ ሲንጠላጠሉ ውሃው ከጠበቁት በላይ ይጨምር ነበር። አንዲት ሴት እሷና ልጇ የነፍስ አድን ቡድን በጀልባ መፈለግ እስኪጀምር ድረስ ለሰዓታት በዝናብ ውስጥ ከዛፍ ስር ግንዱን ይዘው መጠበቅ እንደነበረባቸው ተናግራለች። የጓዳሉፔ ወንዝ ኃይል ልምድ ያላቸውን የነፍስ አድን ሰራተኞች እንኳን ሳይቀር በእጅጉ አስደንግጧል። ቤቶች እስከ ጣሮቻቸው ድረስ በውሃ ተውጠው ከመሰረቶቻቸው እንደተነቀሉ ገልጸዋል። ከላይ በአየር ላይ የተነሱ ምስሎች ደግሞ ሙሉ ሰፈሮች በውሃ ስር መስጠማቸውን ያሳያሉ። ከውሃው በላይ የሚታዩት የዛፍ ጫፎችና የጭስ ማውጫዎችን ብቻ ነበሩ። የኬርቪል ጎዳናዎች በጎርፍ ውሃ ስር ሙሉ በሙሉ ጠፉ። ነዋሪዎችም ከጎርፍ ለማምለጥ የቤታቸውን ጣሪያ ወይንም የዛፍ ቅርንጫፎችን ለማውጣት ተገደዱ። የትምህርት ቤቶችና አብያተ ክርስቲያናት ውስጥ የተቋቋሙ መጠለያዎች የጎርፉን ሰለባዎች ለመቀበል ሞልተው ይፈሱ ጀመር። የከብት አርቢዎችም በብዙ ተጎዱ። በመቶዎች የሚቆጠሩ ከብቶች በጎርፍ ውሃ ተወስደው ጠፉ። ለምለም ሜዳዎች በደቂቃዎች ውስጥ ጥልቅ ፈጣን ወንዞች ሆኑ። የከብት ሜዳዎች፣ አጥሮችና የግብርና መሳሪያዎች ወድመዋል። ይህም በመካከለኛው ቴክሳስ ሰፊ ክፍሎች ውስጥ ያሉ የሰዎችን ኑሮ ምንጮች አጠፋ። የእርሻ ማዕከሎች የነፍስ አድን መኪኖችና ሰራተኞች የሚሰባሰቡበት ቦታ ሆነው ያገለግሉ ነበር። ይህ የተፈጥሮ አደጋ የከተማዋን መሰረተ ልማት አውታሮችንም ክፉኛ ጎድቷል። በኬር ካውንቲ ውስጥ በተለይም በደቡብ ምስራቅ ኬርቪል፣ ሴንተር ፖይንት እና ሃንት አካባቢዎች 5000 የሚደርሱ ደንበኞችን ያካተተ ሰፊ የኤሌክትሪክ መቆራረጥ ተከስቷል። የጎርፍ ውሃና የወደቁ የኤሌክትሪክ መስመሮች የጥገና ስራውን አግደው ነበር። ይህም ብዙ ቤተሰቦችን ያለ ኤሌክትሪክ፣ ያለ ብርሃን ጨለማ ውስጥ አውሎ አሳድረዋል። የጎርፉ ያጥለቀለቃቸው የመንገድ ስሞች በሰዎች አእምሮ ውስጥ ለረጅም ጊዜ የሚቆዩ ምልክቶች ሆነዋል። አርካዲያ ሉፕ፣ ቶምሰን ድራይቭ፣ ጓዳሉፔ ስትሪት፣ ሎሪ ስትሪት፣ ሄርዝዞግ፣ ሉፕ 13፣ ሪዮ ሮቤልስ፣ ሪቨርሳይድ ድራይቭ እንዲሁም የብሮድዌይ ክፍሎች። እነዚህ መንገዶች አሁን ወደ ወንዞች ተለውጠው ነበር። መኪኖች በውሃ ውስጥ ተንሳፈው ሲሄዱ ጀልባ እንጂ መኪና አይመስሉም። በኬርቪል የሚገኙ ሁለት ታዋቂ ፓርኮችም በጎርፉ ምክንያት ተዘግተው ውለዋል።
በሐምሌ 4 ቀን ወይም በ July 4 የነጻነት በዓል በመላው ክልሉ ተሰርዞ ቆይቷል። ፓርኮችና የህዝብ ቦታዎች በውሃው ተጥለቅልቀው ስለነበር ምንም አይነት በዓል አልተከበረም። የአካባቢው ነጋዴዎች የሱቆቻቸውን በሮችና መስኮቶችን በቦርድ በመዝጋት ንብረታቸውን ለመጠበቅ ሲሞክሩ፣ በጎ ፈቃደኞች ደግሞ ለርችት የተመደበውን ገንዘብ ለተጎጂዎች እርዳታና ለድንገተኛ አቅርቦቶች እንዲውል ሲያደርጉ ተስተውሏል። በኬር ካውንቲ ያለው የ flash ጎርፍ ማስጠንቀቂያ እስከ ምሽት ድረስ ቀጠለ። ከወንዞች የሚወርደው ውሃና ሌሎች ዝናባማ የአየር ሁኔታዎች አዲስ ጎርፍን ሊያስከትሉ እንደሚችሉ ባለስልጣናት አስጠንቅቀዋል። የውሃው መጠን ባልተጠበቀ ሁኔታ ሊለዋወጥ ስለሚችል ሰዎች ውሃው በአጭር ጊዜ ውስጥ ቢቀንስም እንኳ ወደ ቤታቸው እንዳይመለሱ በጥብቅ አሳስበዋል። ሕይወታችሁን አድኑ የሚል መልእክት በየቦታው ይሰማ ነበር። በየማህበረሰቡ መሰብሰቢያ አዳራሾች ውስጥ መጠለያዎች ተቋቋሙ። ከጎረቤት ካውንቲዎችም የእርዳታ ቁሳቁሶች በፍጥነት ይመጡ ነበር። ሆኖም የፍላጎቱ መጠን በጣም ትልቅ ነበር። በጎ ፈቃደኞች ብርድ ልብሶች፣ ምግብና ደረቅ ልብሶችን በማምጣት ሌሊቱን ሙሉ ሁሉንም ነገር ላጡ ሰዎች ሲረዱ ታይተዋል። የጠፉ ሰዎችን የመፈለግ ስራዎችንም ሌሊቱን በሙሉ ቀጠሉ። ውሾች፣ ድሮኖችና የሶናር መሳሪያዎችም ተሰማርተው ነበር። ብዙ አካባቢዎች አሁንም ያለ ኤሌክትሪክ ወይንም ስልክ አገልግሎት በመሆናቸው ትክክለኛው የሟቾች ቁጥር ለቀናት ሊታወቅ አልቻለም። የቴክሳስ ጎርፍ የሰው ልጅ በተፈጥሮ ኃይል ፊት ምን ያህል ደካማ እንደሆነ በድጋሚ አሳይቷል። ይህ ከባድ አደጋ በብዙዎች አእምሮ ውስጥ ለረጅም ጊዜ የሚቆይ ጠባሳ ትቶ ያለፈ ሲሆን የአየር ንብረት ለውጥ የሚያስከትላቸው ጉዳቶች ምን ያህል ከባድ እንደሆኑም በግልጽ አሳይቷል። የሰዓት የዝናብ መጠን እንደ አውሮፓውያኖቹ የዘመን ቀመር በ1970 ጀምሮ በአሜሪካ ትላልቅ ከተሞች ውስጥ ወደ 90% ገደማ መጨመሩ፣ ይህ ሁሉ በአየር ንብረት ለውጥ ምክንያት አደገኛ የአየር ሁኔታ ክስተቶች በተደጋጋሚ እየተከሰቱ መሆኑን ያመለክታል። ለወደፊቱ የሚደረጉ ዝግጅቶችና የጠፉትን መልሶ የማቋቋም ስራዎች በጣም ከባድና ፈተናዎች የበዙባቸው ቢሆንም የቴክሳስ ሰዎች የመተባበርና የመረዳዳት መንፈስ በዚህ አስቸጋሪ ጊዜ በግልጽ ታይቷል። መረጃዎችን ስናጠናክር ቢቢሲን በዋቢነት ተጠቅመናል። እስከዚህች ደቂቃ ስለተከታተላችሁን እያመሰገንን ይህን ቪዲዮ ከወደዳችሁት like፣ share እንዲሁም ከስርም አስተያየታችሁን በመጻፍ የበኩላችሁን አስተዋጽኦ ማድረግ ትችላላችሁ። ለቀጣይ ትኩስና መረጃ ሰጪ ቪዲዮዎች ዘይገርም subscribe ማድረጉን አይርሱ።